ቶማስ፣ ልብስ ልታጠብ ነው እንዴ?
አንድ ሁለት ሸሚዝ ልጠብ ብዬ ነው። ማስጫ ገመድ ትቸገር ይሆን እንዴ?
ግቢ ሁሉ ገመድ አይደል እንዴ? ይልቅ ሸሚዙን አምጣው፣ እኔ በነካ እጄ ልጠብልህ።
ኦኦ፣ ከመቼ ወዲህ?
አይ አንተ ደግሞ ከመቼ ወዲህን ምን አመጣው?
አሃ፣ ልብስህን ልጠብል ብለሽ አታውቂማ።
እንግዲህ ዛሬ አልኩሃ። ቶማስ፣ ታመጣው እንደሆነ አምጣው። አይ አይሆንም ካልክ እንግዲህ ቀረብህ።
ብታጥቢልኝማ ደስ ይለኛል፣ ግን እንዳያደክምሽ።
ተው እንጂ ታዝንልኛለህ ማለት ነው።
አሃ፣ መቼስ አንድ ግቢ ውስጥ አብረን እየኖርን ታዲያ።
ተመስገን ነው።
በይ አረግዬ፣ እኔ እሺ ብዬሽ የለ አንቺም ስሞትልሽ እሺ በይ። ትላንትና ቡና የለኝም ስትይ ሰምቼሻለሁ። ዛሬ ትንሽ መድኃኒት ሸጫለሁና ግማሽ ኪሎ ቡና ልግዛልሽ።
አይ አይሆንም።
ስሞትልሽ ብዬሻለሁ፣ እምቢ እንዳትይኝ አልኩሽ እኮ።
አንተ ምን ተርፎ ሆኖ ለእኔ የምትሰጠኝ? አታስብ፣ ልጄ ዛሬ ወይ ነገ ገዝታ ታመጣልኛለች።
እኔን አርቀሽኝ ነው?
ወይ ቶማስዬ፣ እንግዲህ ዛሬ ደግሞ ምንድን ነው እንደዚህ አንጀቴን እየበላ ያለኸው? ይኸውልህ እንደዛ ማለት አይደለም፣ ያው የሁለታችን ሁኔታ ተመሳሳይ ነው ብዬ ነው።
ግማሽ ኪሎ በመሆኑ ንቀሽኝ ከሆነ ተይው፣ ሸሚዙንም አትጠቢልኝ።
ጎሽ አቶ ቶማስ መኮረፉ ነው። አቤት ዝምታ እንዴት እንደሚያምርብህ! እንዴ አንዳንዴ እኮ ታስቀኛለህ። አሁን ሕፃን ይመስል በኩርፊያ ልታስፈራረኝ እየሞከርክ መሆኑ ነው። በልሽ ይሁንልህ፣ ተስማምቻለሁ። ትገዛልኛለህ።
እስኪ ቶማስ ይሙት ብለሽ እጄን ምች።
ይኸው ቶማስ ሙት።
በይንኪ ሸሚዙን እጠቢልኝ ታዲያ በደንብ በተለይ ኮሌታውን።
ትዕዛዝ መሆኑ ነው።
ታዲያስ ቡና ገዝቼማ ሌላም ነገር ልጨምርልሽ እችላለሁ።
ቶማስ እንግዲህ እንዳትጀምረኝ።
አረግዬ እየቀለድኩብሽ እኮ ነው። አቤት ንዴት! በአንዴ በዋልሽ። መቼም አመልሽ አፍንጫሽ ስር ነው።
እንደው ባታናድደኝ ምን አለበት?
አመል ነዋ አረግዬ።
ይልቅ ይኸውልህ ይሄንን ያሰጣውን ቅጠላ ቅጠል ዞር ዞር አድርግልኝ። ኋላ ውሃ ረጨሽ ብለህ ያዙን ልቀቁኝ እንዳትል።
ጉድ ፈላ። አረጋሽ ልጅሽ አቤል እየመጣ ነው።
ይምጣ ታዲያ። እንዴ አንተ ወዴት ትሄድ?
ልጅሽ ሰሞኑን ሁኔታው ደስ እያለኝ አይደለም። እስቲ ከዓይኑ ዞር ልበልለት።
ይሄን ነገር እየደጋገምከው ነው ቶማስ። የተጋጫችሁበት ነገር አለ እንዴ?
ማን? እኔና አቤል? ምን ያገናኘናል አረጋሽ? እሱ ጠዋት ወጥቶ ማታ ይገባል። እኔ ሙሉ ቀን እዚሁ ግቢ ውላለሁ።
ታዲያ ምንድን ነው ችግሩ?
እማዬ፣ አንቺ እማዬ።
ይኸዋ ድምፁን አትሰሚው? በሆነ ነገር የተናደደ ነገር ይመስለኛል።
ምን አባቱ ያናድደዋል? እኔም የጎረምሳ ጧሪ ሆኜ ቀርቼ አልተናደድኩ።
እማዬ።
ግድ የለሽም አረግዬ፣ እኔ ወደ ቤት ልግባ፣ እናንተ አውሩ።
አቤት! ምንድን ነው የሚያስጮኸው አንተ?
አንዴ ነይ፣ እፈልግሻለሁ።
ጎሽ እሳት ጠፋና አሉ። አንዴ ነይ። እኔው ነኝ የቆምክበት ቦታ ድረስ መጥቼ አንተን ማዋራት ያለብኝ?
አሁኑኑ መነጋገር አለብን።
ስለምን?
እዚህ አይሆንም፣ እቤት ግቢና እናውራ።
ይሄ ነገር ጥሩ አይደለም ብዬሻለሁ አረጋሽ። እዛው ሂጂለት።
አንተ ደግሞ ምንድን ነው ቆፍጠን በል እንጂ። ምን እንዳያደርግህ ነው የፈራኸው?
የአቤል አይነቶቹ ልጆች ምንም ነገር ከማድረግ አይቆጠቡም። አሁን እሱም ሌላ ነገር ሳይናገረኝ እኔም ደሜ ሳይፈላ የምትሄጂ ከሆነ ሂጂለት። ተመልከቹ ደረቱን እንዴት ገልብጦብን እንደቆመ።
እማዬ አንቺን አይደል እንዴ ቆሜ የምጠብቀው?
እንዴ አንተ ሰው እያጮህብኝ፣ የምን ጩኸት ነው? እኔ ላይ ነው የምጮኸው አንተ?
ወደ ቤት ግቢና እናውራ እያልኩሽ እኮ ነው።
ኧረ አረጋሽ ሂጂ፣ ሸሚዙ ቀስ ብሎ ይደርሳል። ደግሞ እኔም ብሆን አጥበዋለሁ።
ውሃ እንዳትሄድብኝ ፈርቼ እኮ ነው።
ትሂዳ በ15 ቀኗ መምጣቱ አይቀራል እንዴ?
የተነከረው ልብስስ?
ውሃ ሲመጣ ይታጠባላ።
የዛሬ 15 ቀን
ምን ችግር አለው?
የለውም። መጣሁ መጣሁ ጌታዬ፣ ግባ እስኪ። እንዴ።
ቶማስ፣ እውነትም የዛሬው ጫን ያለው ነው።
እማዬ!
እንዴ አንተ ሰው እየመጣ ያልኩህ እኮ።
እማዬ ግቢ።
ምንድን ነው እንደዚህ የሚያመናቅር አንተ?
ስሚ፣ ለምጠይቅሽ ጥያቄ ቀጥተኛ መልስ ነው የምፈልገው። ከዚህ ሰውዬ ጋር ያለሽ ግንኙነት ምንድን ነው?
ምን? ጎሽ፣ ይሄ ነበር የቀረ።
እማዬ አሁኑኑ ንገሪኝ። ከዚህ ቶማስ ከሚባል ሰውዬ ጋር ያለሽ ግንኙነት ምንድን ነው?
ምንስ ግንኙነት ቢኖረኝ አንተ ምን አገባ? ጭራሽ አንተ ነህ እኔን የምትቆጣጠረኝ?
ንገሪኝ ብያለሁ እማዬ፣ አታሳብጂኝ። ዛሬውኑ ንገሪኝ።
እንግዲህ ትፈርጥ እንደሆነ አይሃለሁ እንጂ ምንም የምነግርህ ነገር የለም።
መናገር አለብሽ። አንቺ እኮ ትልቅ ሰው ነሽ።
አንተ ሰውዬ እንዴ ስነ ስርዓት ይኑር እንጂ አትጩህብኝ። አንተ ለመሆኑ መቼ አድገህ ነው የእኔ ትልቅ ሰው መሆን የምትነግረኝ?
ጥርጣሬ ልክ ነበር ማለት ነው። የሆነ ነገር ባይኖርሽ ኖሮማ ትነግሪኝ ነበር። ወይኔ አቤል፣ ይሄ ሆነ መጨረሻ። እማዬ በተከበርኩበት ሰፈር አዋረድሽ።
አንተ ነህ እዚህ ሰፈር ተከብረህ የምትኖረው? ንገሩኝ ባይ ደግሞ ምኑን ነው ልክ የሆንኩ አንተ?
ከቶማስ ጋር ግንኙነት አለሽ አይደል? ሁሉም ነገር ገብቶኛል፣ እንዳትዋሺ።
አፈር ብላ አፈር ያስበላህ።
ዝም የምልሽ እንዳይመስልሽ። እውነቱን ካፍሽ ብቻ ነው መስማት የምፈልገው። መቼ የተጀመረ ግንኙነት ነው?
አንተ ልጅ ዛሬ በእጄ ሰበብ እንዳትሆን።
አባዬ በሕይወት እያለ ነበር ወይስ ከሞተ በኋላ? ለነገሩ አንቺና አባዬ ብዙም አትስማሙም ነበር። ግን ምን ነበረ ችግራችሁ? ቶማስ ነው አይደል?
አቤል እኔን ስንት መከራ አይቼ ያሳደግኩ እናትህን ነው እንደዚህ የምትናገረኝ?
አባዬ እኔም ብዙም አይወደኝም ነበር። ከኔ ይልቅ ለታላቅ እህቴ ነበር የሚያደላው።
እሷ የመጀመሪያ ሴት ልጅ ስለሆነች ነው።
መልኬም ቢሆን እኮ እሱን አይመስልም። እህቴ ናት እሱን ቁርጥ የምትመስለው።
አንተ የኔን አባት ነው የምትመስለው።
ለምን እንዴ? ለምን አባቴን መምሰል እየቻልኩ ያንቺን አባት መሰልኩ?
እንግዲህ እሱ የፈጣሪ ስራ ነው።
አይደለም አይደለም እማዬ፣ የሆነ የተፈጠረ ስህተት አለ። አሁን እየተገጣጠመልኝ መጣ።
የምን ስህተት ነው እሱ? ምኑ ነው እየተገጣጠመልህ ያለው?
የኔ አባት ማን ነው? ንገርኝ እማዬ፣ ማን ነው? አቶ ቶማስ ነው? ከሱ ነው እኔን የወለድሽኝ ነው አይደል?
እንዴ? ምንድን ነው የምትለው? ምን እያልክ ነው? ወይኔ ልቤ! ኧረ ምን ጉድ ነው! ኧረ አዞረኝ! ኧረ አቤል ያዘኝ እስኪ! ኧረ ያዘኝ! ውይ!
ሳሪ፣ ዛሬ class የለሽም መሰለኝ።
የለኝም። ምን ነው?
አይ አለ አይደል፣ class ከሌለሽ ለምን የሆነ አሪፍ ፊልም ሲኒማ ቤት አልጋብዝሽም ብዬ ነው።
መቼ? አሁን? ዛሬ?
አይ በፈለግሽው ሰዓትና ቀን መሆን ይችላል።
ምን ተገኝቶ ነው ጥሩ ለመሆን እየሞከርክ ያለው?
ሌላ ቀን መጥፎ ሰው ነኝ ማለት ነው?
መጥፎ ባትሆንም ብቻ እንደዚህ አይደለህም።
ሰለቸኝ ሳሪ፣ ሁሌ ከአንቺ ጋር መጋጨት ሰለቸኝ።
ስለዚህ
በቃ ባንዲራ እንቀይር እ? የንትርክ መለያችንን አውርደን የፍቅር ባንዲራ እንስቀል።
ፍቅር ሳይኖረው
እሱ እውነት አይደለም። እኔና አንቺ መሀል ያለው ነገር ታዲያ ፍቅር ካልሆነ ምንድን ነው?
ይህንን ጥያቄ ጠይቄ አውቃለሁ።
ሳርዬ ተረጂኝ፣ እኔ ደክሞኛል። ታውቂያለሽ፣ ፍቅርሽን መሸሽ ደከመኝ።
ለምንድን ነው የምትሸሸው? ለአንተ የምሆን ሴት አይደለሁም? አልመጥንህም?
እንደውም ለእኔ የምትሆኝ ትክክለኛ ሴት አንቺ ነበርሽ። ግን ከማዘር ጋር ያለኝን የእናትና የልጅ ግንኙነት ማጣት አልፈለግኩም። የሰፈሩም ሰው ያከብራቸዋል። በእኔ ምክንያት ስማቸውን እንዲነሳ አልፈልግም።
ስለዚህ ከማዬ ጋር እናትና ልጅነትህን ቀጥል። እኔም እህት ሆናለሁ።
ብዙ ሞከርኩ ሳርዬ፣ ግን ያተረፍኩት ስቃይ ብቻ ነው።
እሺ ታዲያ ምን ይሻላል?
በቃ ልባችን የሚለን እናድርግ።
ማለት
እንሞክረው ሳሪ፣ አብረን እንሁን።
አብሮ መሆን ማለት እንደ ፍቅረኛ?
የምታፈቅሪኝ ከሆነ አታፈቅረኝም እንዴ?
ምን አይነት ጥያቄ ነው?
ስለ እኔ የሚሰማሽን ስሜት አውቀዋለሁ። ማለቴ ካልተቀየረ በስተቀር።
እንዴ ዴቭ፣ ምን ሆነሃል? ዛሬ እያስገረምከኝ ነው።
ሰሞኑን በእኔና በአንቺ መሀል እየተፈጠሩ ያሉት ነገሮች እያሰብኳቸው ነበር ሳሪ።
አንቺም እኔም ለመጎዳዳት በሞከርን ቁጥር ውስጣችን ጥላቻ እንዳይፈጠር ፈራው። ስለዚህ ሁሉንም ነገር መጋፈጥ ፈለግኩኝ።
እኔ ሁሉም ነገር ያላሰብኩት እየሆነብኝ ነው።
ምን ነው ጠልተሽኛል እንዴ?
እንዴት ነው የምጠላ ዴቭ?
ስለዚህ የምትወጂኝ ከሆነ ፍቅራችንን ነፃ እናውጣዋ። በቃ።
ነፃ እናውጣው ማለት ሁሉም ሰው እንዲያውቀው ማለት ነው። እንደዛ ማድረግ አንችልም።
እንደዛ ማለቴ ሳይሆን በውስጣችን ከተቀበረበት አውጥተን ሁለታችን ብቻ እንኖረው ማለቴ ነው። ድፍረቱንና አቅሙን ስናገኝ አንድ ቀን ለማዘር እንነግራቸዋለን።
ግን
ግን አትበይኝ ሳርዬ፣ እኔ በጣም ወድሻለሁ። አውቃለሁ ከዚህ በፊት ይሄን የመናገር ድፍረቱን አልነበረኝም። ዛሬ ግን እንደዚህ ፊት ለፊትሽ የቆመው ሰው በአንቺ ፍቅር ጨርቁን ሁላ ሊጥል የሚችል ሰው መሆኑን እወቂ። በቃ።
ዴቭ ግራ እየገባኝ ነው።
አውቃለሁ አውቃለሁ ሳርዬ፣ ግን በደንብ አስቤበታለሁ። አንቺ አትጨነቂ ብቻ እሺ በይኝ።
እና ምንድን ነው የምናደርገው?
ምንም፣ በቃ ዛሬ አብረን ፊልም እናያለን።
ሱቅህን ዘግተህ ልትወጣ ማለት ነው?
ከአንቺ ጋር ለመሆን ስል ሱቄን አይደለም ሁሉንም ነገር ጥርቅምቅም አድርጌ እዘጋለሁ። ታውቂያለሽ፣ ይህንን ሳቅሽን እወደዋለሁ፣ ግን ብዙ ጊዜ ላይ አልታደልኩም። ናፍቆኝ ነበር።
በራሱ ችግር ነው።
አዎ እኔ ነኝ ተቆጪና ተነጫነጭ ያደረኩሽ። ከዚህ በኋላ ግን ይህንን ውብ ፊትሽን በሳቅና በደስታ እንዲሞላ ማድረግ የዘወትር ስራ ይሆናል።
ማን? አንተ? አቤት ጉራ! ያለመደብህን ከየት ታመጣዋለህ?
ስታስቢው ስትበሳጭ ሳይሽ ደስተኛ መሆን ይመስልሻል?
በደንብ።
ሳሪሙች ካጠገቤ ከሄድሽ በኋላ ሁሌም ራሴን እወቅሰዋለሁ። ደጋግሜ ነው የምረግመው።
ለነገሩ እኔም እንዲሁ ያለ የጥፋተኝነት ስሜት ሁሌ ይሰማኛል።
እስኪ ሙት በይኝ።
ለምን ትሞታለህ? ገና ምኑንም ሳንጀምረው። አንተ ከሞትክ መድረሻ የምን ሊሆን?
አልሞትም የኔ ሳራ፣ እስካረጅ አብሬሽ እኖራለሁ። ስለ እኔና ስለ አንቺ ሳስብ ምን እንደምመኝ ታውቂያለሽ?
ምንድን ነው የምትመኘው?
ስሜ አብርሃም በሆነ እያልኩ ነዋ።
እንዴ ለምን?
የዚህ ዘመን አብርሃምና ሳራ እንድንሆን የግድ የድሮቹ ብቻ ምሳሌ ሆነው መቅረት አለባቸው? የዚህ ዘመን አብርሃምና ሳራ አያስፈልግም?
እንዴ ምሳሌ ለመሆን የግድ አብርሃምና ሳራ ተብሎ መጠራት ግዴታ አይደለም። ሳራና ዳዊት ሆነንም ምሳሌ መሆን እንችላለን።
መሆናችንም አይቀርም። ኡፍ ሳርዬ፣ እንዴት ቅልል እንዳለኝ። ኡፍ፣ ፍቅርን ተሸክሞ መኖር ለካ አይቻልም።
መቼም በህልሜ አይደለም አይደል?
በእውንሽ ነይ እኔ ሳራ፣ ማረጋገጥ ከፈለግሽ ነይ ቅፍ ላርግሽ።
እንደሱ ብሎ ነገር የለም። የሆነ ነገር ላይ እስክንደርስ ድረስ ሁሉም ነገር እንደ ድሮ በማስመሰል መቀጠል አለብን። እሺ?
እስማማለሁ፣ ግን እትዬ አረጋሽ የምጠረጥር ይመስለኛል።
እሷን ተዋት። የሆነ ነገር ከገባት አታስቀምጠኝም።
ዛሬ ግን ሁሉም ሰው የት ሄዶ ነው ግቢው እንዲጭር ያለው?
እኔ እንጃ። እማዬ ጋር ስደውል አረጋሽ ትንሽ አሟት ክሊኒክ ሄደናል እየተመለስን ነው ብላኝ ነበር።
ምን ሆኑ?
እኔ እንጃ ደሟ ከፍ ብሎ ነው አለችኝ። እንግዲህ ከአቤል ጋር ተጣልታ ነው የሚሆነው።
አይ እሱ ልጅ ምን የሚሻለው ይሆን?
ወይ መጡ መሰለኝ። በቃ ልክፈት።
እሺ እሺ።
አረግዬ በእንኪ መድኃኒቱን ዋጪ።
እሺ።
አሁን እንዴት ነሽ?
ደህና ነኝ ተዋብዬ። በቃ ወደ ቤትሽ ሂጂና አንቺም አረፍ በይ።
ምን እንደተፈጠረ ንገሪኝ እንጂ አረጋሽ። አቤል ምን ሰምቶ ነው እንደዚህ ሊናገርሽ የቻለው? እንዴ አንቺስ ምን የተደበቀ ነገር ቢኖርሽ ነው ራስሽን እስከ መሳት የደረስሽው?
ምን አባቱ ይሰማል። ዘንድሮማ በሱ ምክንያት ሟች ነኝ።
እንዲሁ ከመሬት ተነስቶማ እንደዚህ ከባድ ቃል አይናገርሽም።
ምን ለማለት እየፈለግሽ ነው ተዋቡ?
አይ ለምን አቤል በዚህ ሰዓት እንዲህ ያለውን አስቀያሚ ንግግር ተናገረኝ ብለሽ አስቢ እያልኩሽ ነው አረግዬ። ምናልባት ጠላቶችሽ በልጅሽ በኩል ሊያጠቁሽ ፈልገው እንዳይሆን።
ከየት የመጣ ጠላት ነው እኔን በልጅ የሚያጠቃኝ? ደግሞ እስከሱ የተሻለ ጠላት አለኝ? ተዋብዬ የማየውን ነገር አትናገሪ።
ምን አውቃለሁ እኔ እዛ ወረዳ አካባቢ የተጋጨሽው ሰው ካለ ብዬ እኮ ነው። እሺ ግን እስከ ዛሬ እንዲህ ያለ ነገር ተናግሮ ሰምተሽው ታውቂያለሽ?
ኧረ እኔቴ አሁን ከየት ያመጣው ነገር እንደሆነ እንጃ።
ቆይ እሺ አንቺና ቶማስ ጋር ሲያየው አዲስ ነገር አለ?
አንቺ ደግሞ ምን እያልሽ ነው? ምን አዲስ ነገር ያያል?
እንዴ ታዲያ ችግሩ ምንድን ነው? ቆይ ከቶማስ ጋር ግንኙነት ይኖርሻል ብሎ እንዴት ሊያስብ ቻለ?
ተይኝ ተዋቡ፣ ዛሬ እሱ ገሎኛል።
አይ ከነገርሽ ንገሪኝ።
ምንድን ነው ያየው ነገር ነው የኔ ጥያቄ።
ተዋቡ፣ አንቺም
ግራ ገብቶኝ እኮ ነው አረጋሽ።
ምኑ ነው ግራ የሚገባሽ? አብረን አይደል እንዴ የምንኖረው? ከአንቺ የተደበቀ ምን ሚስጥር ይኖረኛል? ንገሪኝ እስኪ።
እንግዲህ እኔ ይህንን ሀሳብ ከየት ነው ያመጣው? እንዴት እንደዚህ ሊያስብ ቻለ ብዬ እኮ ነው።
እኔ ምን አውቄ ተዋብዬ፣ አፉን ሞልቶ እኔን እናቱን እንደዛ ብሎኝ አረፈው።
በይ በይ፣ ለማንኛውም አንቺ ተረጋጊ፣ እኔ እሱን አናገረዋለሁ። እሱ የተናገረውን ሁሉ ከሰማሽማ ልክ አይደለም።
ይሄንን ጉድ ቶማስ ቢሰማ ምን ይላል? ተዋብዬ፣ አንገቴን እኮ ሊያስደፋኝ ነው። እኔስ መቼም እድሌ ነው፣ ምን አደርጋለሁ? ይሄ ሰውዬ ግን ቢሰማ ምን ይላል?
በቃ አንቺ አትጨነቂ አረግዬ፣ እኔ አናግረዋለሁ አልኩሽ አይደለም?
የት ይሰማሽና? ብቻ ይሄን ነገር ከየት እንዳመጣው ባወቅኩኝ።
እሱን ለእኔ ተይው፣ ብቻ አንቺ ራስሽን ጠብቂ። በዚህ ብቻ በአቤል ምክንያት አንድ ቀን ድፍት ብለሽ እንደምትቀሪ አስቢ። ለራስሽም ቢሆን ተጠንቀቂ።
እስቲ ተይ፣ እንደ ፈጣሪ ምን እንደበደልኩት አላቅም ተዋብዬ። እንደ መቼ ይሁን ከሱ የምገላገለው? በምን ይሆን የሚገላግለኝ? እኔ
ኧረ አረግዬ፣ እንዴ! ኧረ ተይ እንደዚህ አይባልም፣ እንደዚህ አይባልም እንዴ!
ለምን አይባልም ተዋብዬ? አባቱ ከሞተ በኋላ እንዴት እንዳሳደግኩት አንቺ ታውቂያለሽ። ከሰው እኩል ይሆንልኛል ብዬ በየሰው ቤት እየሰራው ኮሌጅ አስተምሬዋለሁ። ዛሬ ስራ ይዞ ይጦረኛል ብዬ ስጠብቅ ጭራሽ እሱ እዚህ ቁጭ ብሎ ታሪክ እየፈጠረ እንደው ያቃጥለኛል።
ታዲያ አንቺም ለራስሽ ወቂበታ እንዴ! የልጅሽን አመል እያወቅሽ በተናገረሽ ቁጥር ደምሽ ከፍ እያለ እንዴት ልትኖሪ ነው?
ይደፋኛል ተዋብዬ ሙች ዘንድሮስ ይደፋኛል።
በይ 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 ተይው ተይው። አሁን በይ ትንሽ አረፍ በይ። ሳርዬ ቤት ከሆነች ብቅ ብላ ታይሻለች። በቃ በቃ።
እሺ እሺ፣ አንቺንም አስጨነቅኩሽ።
በይ ሳርዬ ትመጣለች።
ይቅርታ እህት፣ አንዴ ላስቸግርሽ።
ምን ችግር አለው? ሰው ፈልገሽ ነው?
ካወቅሽው ሰው ልጠይቅሽ ነበር። እዚህ ሰፈር እንደሚኖር ሰምቼ ቤቱን ግን ማወቅ አልቻልኩም።
እዚህ ሰፈር ከሆነ ችግር የለውም። እኔ እንኳን ባላውቀው የሚያውቀው ሰው ፈልግልሻለሁ። ከክፍለ ሀገር ነው የመጣሽው? ሻንጣ ይዘሽ ስላየሁሽ ነው።
አዎ።
አምጪ ሻንጣውን ላግዝሽ። የደከመሽ ትመስያለሽ።
ችግር የለውም። ቤቱን ብቻ ካሳየሽኝ ይበቃኛል።
የማንን ቤት ነው የፈለግሽው?
እዚህ ሰፈር ነው ተከራይቶ የሚኖረው። ዳዊት ይባላል። የኤሌክትሮኒክስ ሱቅ አለው።
ውይ የዴቭ ዘመድ ነሽ እንዴ? እሱማ እኛ ቤት ተከራይቶ ነው የሚኖረው።
ውይ ገላገልሽኝ። በጣም ጨንቆኝ ነበር። ባላገኘውስ ብዬ እንዴት ፈርቼ እንደነበር።
አትፍሪ የኔ ቆንጆ፣ በቀላሉ አግኝተሸዋል። እድለኛ ነሽ።
በጣም ደግሞ ከተማውን ብዙ አላውቀውም ነበር። ጭራሽ አሁን ሁሉም ነገር ተቀየረብኝ።
እሱማ በደንብ ለሚያውቀውም ሰው ግራ ያጋባል። በዛ ላይ የሁላችንም ግቢ አንድ አይነት ስለተቀባ ለምልክትም አይመችም።
እሱ ደግሞ ሌላ ችግር ነው የሆነብኝ።
ለነገሩ እኮ ደርሰሽ ነበር። ይኸው ደርሰሻል። ነይ በይ እንግባ። አንቺ ከሁሉም ስቃይ አምልጠሻል።
በይ ልጄ፣ ባይጣፍጥም የቤት ምግብን የመሰለ ነገር የለም። ብይ።
አረ ማዘር እየበላው ነው።
አሁን እኮ ዳዊት እዚሁ ነበር። ምን ጊዜው እንደወጣ እንጃ። ሳርዬ እስቲ ስልኩ ላይ ሞክሪለት።
እየሞከርኩት ነው እማዬ፣ ግን አያነሳውም። ምናልባት እቃ ሊገዛ ሄዶ ይሆናል።
አይ እንደዛ ከሆነ እስቲ አረጋሽን ብቅ ብለሽ አይተሻት ነይ። የምትፈልገው ነገርም ካለ ጠይቂያት። ጥፍት ስንልባት ቅር ይላታል።
እሺ።
ማዘር ብዙ በላው፣ ከዚህ በላይ ይብቃኝ።
ውይ ብይ እንጂ ልጄ፣ ድካሙ ነው እንደዚህ ዝግት ያደረገሽ። አልበላሽውም እኮ እንዳለ ቁጭ አረግሽው።
ምግብ ላይ እኮ ብዙም አይደለሁም።
አይ ካልሽ እንግዲህ ይሁን። እሺ ታዲያ ዳዊት ምንሽ እንደሆነ እኮ አልነገርሽኝም። እሱም ስለ ቤተሰቦቹ ብዙ አያወራም።
ከዳዊት ጋር አብሮ አደጎች ነን።
ሃሃ እንጂ ዘምድና የላችሁም ማለት ነው።
አዎ፣ በእርግጥ አብሮ አደግ ብቻ ሳንሆን የተወሰነ ጊዜ በፍቅርም አሳልፈን ነበር። እሱ ወደ አዲስ አበባ ሲመጣ ነው የተለያየ ነው። 5 ዓመት አካባቢ ሆነን ከተለያየን።
አሃ፣ ታዲያ ቅድም እንደምመጣ አያውቅም ብለሽኝ ነበር እና ከ5 ዓመት በኋላ ድንገት ነው የመጣሽው ማለት ነው? በሰላም ነው?
እስከ ዛሬ ረድቶን አያውቅም። ለ5 ዓመት አድራሻውን አጥፍቶብኝ ስፈልገው ነበር። አሁን ግን የመጣሁት ከቻለ እኛንም አዲስ አበባ መጥተን የምንኖርበትን ሁኔታ እንዲያመቻችልን፣ አለበለዚያ ግን ባለንበት ሆነን እንዲረዳን ለማድረግ ነው።
አይ እኔ የምለው ልጄ እንደው ይቅርታና ግራ ስለገባኝ ነው። ቆይ ከዳዊት ጋር ተጋብታችኋል እንዴ? እኛ የምትዩ እነማንን ነው?
መጋባት እንኳን አልተጋባንም። ግን እንዴ አረ ለመሆኑ ማዘር እሱን ብላ ቤቱ የምትመላለስ ሴት አለች እንዴ?
ምን የሚሉት ጥያቄ ነው? በእርግጥ ሁልጊዜ ስራው ላይ ሲሮጥ ነው ማየው። አንቺ ቆይ ግን ይሄ ለምን አሳሰበሽ?
ከእርሶ ልጅ ጋርስ ምንም ግንኙነት የለውም?
ከማን ጋር? ከሳራ ጋር?
አዎ፣ መቼም እሷን የመሰለች ቆንጆ አይቶ ዝም ሊል አይችልም።
እንዴት አንቺ እንግዳ ነሽ ብዬ ባስገባሽ እንዴት እንደዚህ አይነት ንግግር ትናገሪኛለሽ?
በጣም ይቅርታ ማዘር፣ ሁሉን ነገር ማወቅ ስላለብኝ ነው የምጠይቁት። ላስቀይሞት ፈልጌ አይደለም። ይቅርታ።
ትሰሚያለሽ? ከእኔ ልጅ ጋር ምንም አይነት ግንኙነት የለውም። ይሄን እርግጠኛ ሆኜ ነው የምነግርሽ። ወደፊትም አይኖረውም። ቆይ ለመሆኑ አልተጋባንም ብለሽኛል። አንቺም ገና ወጣት ነሽ። ታዲያ ለምንድን ነው የእሱ ከሌላ ሰው ጋር መሆን የዚህን ያህል ያስጨነቀሽ?
ማዘር፣ ያለውበትን ሁኔታ ቢያውቁት ይህንን አይጠይቁኝም ነበር። ቆይ እንደውም ያለውበትን ስሜት የበለጠ እንዲረዱት ላሳዩት። እዩት።
ምንድን ነው?
እዩት።
እስቲ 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 አንቺ
ይሄን እዩት።
ምን ዳዊት አበስኩ ገበርኩ። ዛሬ ደግሞ ምን አይነቱን ነገር ነው የምታሰማኝ ጌታዬ?
እንኳን ደስ አለ።
እንኳን አብሮ ደስ አለን። ምንድን ነው እንዲህ የተፍነከነክሽው?
አንተ ደግሞ ከእኔ በላይ ትደሰታለህ።
በምኑ?
በ surprise ኡ ነው።
በየትኛው surprise?
እሱም በምታየው።
ሳራ፣ አንቺ ራስሽ ግንኙነታችን ማንም እንዲያውቅ አልፈልግም ብለሽ ገና ከዛሬው surprise ምናምን ማዘጋጀት ጀመርሽ።
እኔ እኮ አይደለሁም ያዘጋጀሁት።
ታዲያ ማን ነው?
ኡፍ፣ መጠበቅ አልችልም። በቃ ልንገርህ፣ ሀንዬ መታለች።
የቷ ናት ሀና?
ውይ ዴቭ፣ እህትህ ናታ። እርግጠኛ ነኝ አልጠበካትም።
ሳራ፣ መቼ ነው ደግሞ እኔ ሀና የምትባል እህት አለችኝ ብዬ ነገርኩሽ?
አንተማ ስለ ቤተሰብ መች ትናገራለህ? እሷ ግን አፈላልጋ አጠያይቃ መታለች።
እኮ ሀና የምትባል የኔ እህት? ወይ ሳሪ፣ መቼ ነው የጀመርሽው ግን? ወይስ የኔ ፍቅር አሰከረሽ?
አላመንከኝም አይደል?
እንዴ እንዴት አምንሻለሁ? እኔ ሀና የምትባል እህት የለችኝም።
ታዲያ ለምንድን ነው ሀና ነው ስሜ ያለችኝ? እሺ ያክስት ወይም ያጎት ልጅ ምናምን?
በፍጹም እኔ በሀና የሚጠራ ዘመድ የለኝም።
ታዲያ ስሟን ተሳስቼ ይሆን? ቆይ አንዴ ልጥራት። እማዬ፣ እማ፣ ዳዊት መጥቷል፣ ለልጅቷ ንገሪያት።
ወይ ሀንዬ፣ እንዲህ ዘና ስትይ እኮ ምገባበት ነው የምታሳጭኝ።
እንዳትነካኝ እማዬ ታይናለች።
ነይ እባክሽን። ከእኔ ጋር ልፊያ ፈልገሽ አይደለ እንደዚህ የምትሆኝ?
እንዳትነካኝ ተው እንጂ እየሰመምከኝ ነው።
እሰይ ደግ አደረኩኝ። ቆይ ስሚኝ፣ ለምን ማታ ቤት አትመጭምና አብረን አናመሽም? ቆንጆ እራት ትሰራልሻለሁ።
ሰውዬ ያዋከቡት ነገር የሚባል ነገር አለ። ገና ዛሬ በይፋ ግንኙነታችን ተጀምሮ ማታ ቤት ትቀጥረኛለህ?
ምን አስበሽ ነው አንቺ?
ገብቶኛል።
አልገባሽም እባክሽ አንቺ።
እባክህ ገብቶኛል።
ሙች አልገባሽም ነው የምልሽ።
ዴቭ፣ ዳዊት።
ምን? ሀና?
ምን ያለችው ፈጣጣ ናት። ዘመድ መስላ ገብታ ex ኡ ነኝ ምናምን ትላለች እንዴ? እሱስ ራሱ ቢሆን ገና ሲያት የደነገጠው ምን ሆኖ ነው? ጠዋት እኔን ሞትኩልሽ አበድኩልሽ ሲላል ነበር። ወይኔ ሳራ፣
ወይ የሰው ልጅ! አሁን እውነት ዳዊት ይህን ያደርጋል? አቤል ደግሞ እናቱን እንዲህ የማይገባ ጥያቄ ጠይቆ በሽታ ላይ ይጥላል ቢባል ማን ያምናል?
ምንድን ነው? አንቺም እንደኔ ለብቻሽ እያወራሽ ነውማ።
የገጠመኝ ነገር ነዋ ልጄ ብቻዬን የሚያስወራኝ።
ምን ነው? ምን ሆነሽ ነው? ምን ገጠመሽ?
ተይኝ እባክሽ። ይልቅ አረጋሽ እንዴት ናት? አሁን መለስ ብሎላታል?
ደህና ናት። ምን እንደሆነች እኮ አልነገርሽኝም። ምን ሆና ነው ራሷን የሳተችው?
አቶ አቤል ነዋ የማይባል ነገር ብሏት።
የማይባል ነገር ማለት ምን ብሏት ነው እማዬ?
እንዴት ብዬ ልንገርሽ ልጄ? ይሄ እኮ ሲሰሙት እራሱ ያሳፍራል። ወይ ጊዜ! እንዴት እርር ብላ ነበር መሰለሽ። አንድ ቀን በሱ ብስጭት ድብን ትልለትና ይገላገላል።
የዚህን ያህል?
እስቲ ተይኝ። ሰው እንዴት በገዛ ስጋው እንደዚህ እንደሚጨክን አላውቅም። ልጅ እናቱ ላይ፣ አባት ልጁ ላይ። አይ ይገርማል። የሚያስፈራ ጊዜ ላይ ነው ያለነው።
አትፍሪ እናቴ፣ እኔ መቼም አንቺ ላይ የሚጨክን አንጀት የለኝም።
አይ አንቺን መቻልኩኝ ልጄ። ብቻ የአቤልስ ይሁን። እኔን የገረመኝ የዛ የዳዊት ነገር ነው።
ዳዊት ደግሞ ምን አደረገ እማዬ?
እንዴ አንቺ እህቱ ናት ብለሽ ያመጣሻት ልጅ መቼ እህቱ ናት?
አይገርምም? እኔም እኮ አሁን ሱቅ ተገናኝተው ሲያወሩ ነው የድሮ ፍቅረኛ መሆኑን ያወቅኩት።
ኦ እሱማ ምን ይደንቃል። ዋናውን ጉድ ሲያወሩ አልሰማሽም ማለት ነው።
የምን ጉድ ነው እማዬ?
ልጅቷ የልጁ እናት ናት።
እማዬ
ፎቶውን አሳይታኛለች። የ5 ዓመት ሴት ልጅ አላቸው።
ምን?
አረጋሽ፣ አረግዬ፣ አሁን እንዴት ነሽ? መለስ አላለልሽም?
ደህና ናት ቶማስ፣ ግባ እንጂ። ምን ነው በሩ ላይ ቆመህ ቀረ?
ያ ጥጋበኛ ልጇ ከመጣ ብዬ ነዋ። ሰሞኑን ምን እንዳደረግኩት አላውቅም፣ ጥምድ አድርጎ ይዞኛል።
አይ ምን ታደርገዋለህ? አይጣል ነው።
እኔ እኮ እየነገርኳት ነበር፣ ይሄ ልጅ የሆነ ነገር ሆኗል፣ ተረጋግተሽ አናግሪው ብያት ነበር። በሱ ምክንያት እንዲህ መሆኗ ያሳዝናል። ዛሬ እንዴት ደክሞኝ ዋልኩ መሰላችሁ? ወይ
ቶማስ፣ ምግብ ካልበላ ለአቤል የተቀመጠ ምግብ በሳህን አለ፣ ውሰድና በላ።
አይ አረግዬ፣ እንዲህ ያደረገሽም ስለሱ ትጨነቂያለሽ።
ምን ላድርግ ተዋብዬ፣ እሱ አንድዬ እስኪገላግለኝ።
አይገርማችሁም ግን የፈጣሪ ስራ፣ ያን የኔን መልአክ የሆነ ልጄን ወስዶ ይሄን ከንቱ ሲያኖረው።
ተው እንጂ ቶማስ፣ ምንም ቢሆን እኮ ልጇ ነው። አረጋሽ ትቀየማለች።
ለምን እቀየመዋለሁ? እውነቱን ነው። ምን ነው ደፍቶ በገላገለኝ።
ታዲያ ምን ነው በማታ ያለ ቡና ቁጭ አላችሁ? እንቅልፍ ይከለክለናል ብላችሁ ፈርታችሁ ነው?
እኔስ ብጠጣ ደስ ይለኝ ነበር።
ይኸው ጠዋት ያልኩሽን ቡና ገዝቼልሻለሁ።
ማን ያፈለዋል ብለህ ነው? ሳራም ካጠገቤ ጥፍት አለች።
አይ ኧረ እሷም ዛሬ ምን እንደሆነች አላቅም። የክፍሏን በር ዘግታ ተቀምጣለች።
ምን ነው? ምን ሆነች?
አበባዬ ምን አገኛት? አመማት እንዴ?
የዳዊትን አባትነት ከነገርኳት በኋላ ደህና አይደለችም።
የዳዊትን አባትነት?
ለካ አቶ ዳዊት ዞር ብሎ ያላያት የ5 ዓመት ሴት ልጅ አለችው።
ምን?
አይገርማችሁም?
ማን ነው ይሄንን የነገረሽ?
የልጁ እናት ናታ።
ወይ ጉድ!
እዚሁ ድረስ አጠያይቃ መታለች።
ጉድ ፈላ።
ማን ነው?
አባቴ ማን ነው? አባቴን ማወቅ እፈልጋለሁ። እማዬ ክፈቺ።
እንደው እንዴት አይነት ጋጠወጥ ሆኗል ይሄ ልጅ ግን።
ተዋብዬ ተይው ተይው፣ ያስቀይምሻል።
አባቴ ሞቶብኝ እየዘፈንኩ ነበር ያደግኩት። ግን ለካ አባቴ ይሄን ሁሉ ዓመት አጠገቤ ነበር።
ምንድን ነው የሚያወራው አረጋሽ?
ተው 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 ቶማስ ቶማስ፣ እሱን በር እንዳትከፍተው።
ለምን ለምን?
እንግዲህ አልኩ።
የእኔ አባት አቶ ቶማስ ነው። እማዬ ክፈችና ንገሪኝ።
ምንድን ነው የሚያወራው?
ተው አንተ አትስማ።
ስለ እኔ እኮ ነው የሚያወራው።
እንዳትከፍተው በሩን አልኩ እኮ።
ይህንንማ ፊት ለፊት ነው መነጋገር ያለብን።
አሃ አቶ ቶማስ፣ ለካ የኔን እግር እየጠበቅክ ቤታችን ውለታ ታመሻለህ።
በል አቶ አቤል አሁን ግባና ተኛ።
አልገባም። እውነቱን ከእሷ መስማት እፈልጋለሁ።
የምን እውነት?
አንተ ዝም በል ዝም በል። በአንተ ምክንያት ነው አባቴ ማነው አሳዳጊ ያ ሚስኪን ሰው የሞተው።
ሰውዬ ስነ ስርዓት፣ የምታወራውን እየተጠነቀክ።
ባልጠነቀቅስ? ድሮ እንደ አባት ያልቀጣኸኝን ልጅን ዛሬ ልትቀጣኝ ነው? እስቲ ከምታኛ ናምታኝ።
የምን ልጅ ነው እሱ? ምንድን ነው የምትቀባጠረው?
ኧረ ተዋቡ እባክሽን ከዚህ ጉድ አውጪ።
አሁንም ልትክድ ነው? አይበቃህም?
አንተ ልጅ ከፊቴ ዞር በል ከፊቴ።
እኔ ግን የምልቅ እንዳይመስል አባቴ እንደሞተው አንተም ትሞታለህ።
እንዴ ኧረ ተው አንተ ልጅ!
እንደዚህ አንቄ እገልሃለሁ።
አቤል፣ እንዴ ኧረ እባክህን ነካው፣ ልቀቀው እባክህን። እንዴ
እንዴ ምንድን ነው?
አባቴ የሞተው በሱ ምክንያት ነው።
ኧረ እባክህ ልቀቀው። ምን ይሻላል? እንደው
እንዴ ኧረ እባክህን ልቀቀው።
ኧረ እባክህ ወይ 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 ወይ
ወይ አረግዬ፣ አረጋሽ፣ ውይ ኧረ ራሷን ሳተች። አረጋሽ።
እማዬ እየጠየኩሽ ነው። ሳትነግሪኝ መሞት አትችይም።
አንተ አቤል እሱን ሰውዬ ልቀቀው።
እንዳትሞቺ።
አረግዬ፣ አረጋሽ፣ ኧረ ቶማስ፣ ኧረ ተጋደሉ፣ ኧረ ይሰ ያለ ቶማስ፣ ኧረ ልቀቀው።
ኩንስንስ። የድራማው ጸሐፊ ሂሩት ይርዳው፣ አዘጋጅ ኤፍሬም ልሳኑ፣ ተዋንያን አስታውሺን በነጋ፣ ኤልያስ ደጀኔ፣ አያሌው ገብረ ማርያም፣ ሂሩት ይርዳው፣ ማናይቶሽ አበበ፣ ናትናኤል ተስፋለም፣ አዜብ አዲሱ። ኩንስንስ።
ኩንስንስ።